በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ።
ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በፍቅር ለተገነባው ጎጆአችን ጉልበትና ጥንካሬን አላብሰን ወደፊት ለምናደርገው የስኬት ጉዞ የምናሳልጥበት አንዱ መንገድ እየተሸለምን የምንደግፍበት፣ እኛው አዘጋጅተን እኛው ገዝተን እኛው ተሸልመን እኛው የምንተምበት ልዩ የዕጣ ፕሮግራም ነው። እና ሚዲያችን iPhone 13ቱን update በማድረግ iPhone 14 የሚዲያችን ልዩ ማስታወሻ ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሸልሙ ተዘጋጅቷል። ዕጣውን በፍቅር በመግዛት የመሃል ፋሚሊ የቤተሰብ ለቤተሰብ ማስታወሻን ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ታላቅ ስጦታ እንግዲያውስ ይፍጠኑ፣ እንዳያመልጦ። ለአጭር ጊዜ ብቻ የሚቆይ ሚዲያውን እንደተለመደው በመደገፍና በማገዝ ታሪካዊ አሻራውን ያሳርፉ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለው ሚዲያችን ምልክቶን ያኑሩ። እንዲሁም እድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። በ Cash App ና በ Zelle ሲደመር 1 615 602 6096፣ በኢትዮጵያ ንግድ ባንክ 1372 156 221 በመላክ መግዛት ትችላላችሁ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኖር።
Hello፣ ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ ሰላም ብያለሁ። በያላችሁበት ሰላማችሁ የበዛ ይሁን። ይህ ድምፅ ይሰማል ብዬ ተስፋ አደርጋለሁ። ሁለት ማስታወቂያዎች በተከታታይ ሰምታችኋል። የመጀመሪያው ቴምር ሪል ስቴት ነው። ቴምር ሪል ስቴትን እንግዲህ ደወል ደወል እያደረጋችሁ ዘመናዊ መኖሪያ ቤቶችን፣ ንግድ ቦታ ሱቆችን የራሳችሁ እንድታደርጉ ትጠየቃላችሁ። በተለየ ሁኔታ የተለየ እንክብካቤ ይደረግላችኋል። ስትደውሉ ከመሀል ቤተሰብ መሆናችሁን ከገለጻችሁ ደግሞ የበለጠ ይመረጣል። እንዲሁም የጨረታውንም ጉዳይ ወደ ማገባደጃ ደርሰናል። ብዙዎች የገዛችሁ እንደሆነ እያስተዋልኩ ነው። ለዚህም ታላቅ ምስጋና ማቅረብ ፈልጋለሁ። ወደ አዲስ ምዕራፍ እየተሸጋገርን ነው። አዲስ ስቱዲዮ ግንባታ ላይ ተፍ ተፍ እያልን ያለ ነው። ለዛ ደግሞ አዲስ የእናንተ ድጋፍ በተለይ ሁኔታ ይፈለጋል። ወደዛ ለመሻገር ይህን ዕጣ ለመዝጋት ጥቂት ቀናት ናቸው የቀሩንና እሱ ላይም በመሳተፍ ከመዘጋቱ በፊት በአንድ ድንጋይ ሁለት ወፍ እንደተባለው እንድታደርጉ በትልቅ አክብሮት እጠይቃለሁ። እንግዲህ በኢትዮጵያውያን ዘንድ በእጅጉ አሳዛኝ ቀን ነበረ ትላንትና። ላለማየት ቪዲዮውን በጣም ብዙ ጥረት አድርጌያለሁ። ቪዲዮውን አይታችኋል ብዬ ተስፋ አደርጋለሁ። በሰላሌ የተፈጸመ እጅግ ዘግናኝ ድርጊት እንደ ኢትዮጵያዊ ብቻ ሳይሆን እንደ ሰው አንገት ያስደፋ ድርጊት ተፈጽሟል። እንደዚህ አይነት ነገሮች ላለማየት በጣም ብዙ እጥራለሁ። ጽሁፍ ቀድሜ አንብቤ ግን ደግሞ ሁሉም ሰው ነው የሚልከው እና ከአንዱ ብታመልጡ ከአንዱ አታመልጡም፣ ሳታይ አትቀሩም እና አንዴ ከከፈትኩ ብዬ ለማየት ሞክሬያለሁ። ያው የተለመደ መታመም፣ መጥፎ ስሜት፣ መጥፎ እንቅልፍ ነው የምትተኙት። እኔ በዚህ አጋጣሚ አንኩሩ እንኳን ደስ ያለ ማለት ፈልጋለሁ። ድብኝት እንኳን ደስ ያለ ማለት ፈልጋለሁ። ላኩላቸው እንኳን ደስ ያለህ ይሄ ስለተፈጸመ፣ አንተ የነጻነት ታጋይ የምትለው ፋኖ ለምን እንዳደረገ ወደኋላ አቀርብላችኋለሁ። አንተ የአማራ ተወካይ የምትለው ፋኖ፣ አንተ ይህ የኦርቶዶክስ ተወካይ ነፃ አውጪ ብለህ የምታወድሰው ፋኖ መልኩ ይሄን ነው የሚመስለው። እኛ ይሄ ቡድን ዘራፊ ነው፣ ይሄ ቡድን ገዳይ ነው፣ ይሄ ቡድን ጨፍጫፊ ነው። ይሄ ቡድን ለሰው ዘር የሚበጅ አይደለም። ለአማራ የሚበጅ አይደለም። ለኦሮሞ የሚበጅ አይደለም። ለብሔር ብሔረሰብ የሚበጅ አይደለም። ለኦርቶዶክስ የሚበጅ አይደለም። ለሙስሊም የሚበጅ አይደለም። ለፕሮቴስታንት፣ ለኢያማናን ሁሉ የሚመች አይደለም። ይሄ ኋላ ቀር፣ ይሄ ዘመን የማይዋጀው፣ ይሄ ቆሞ የቀረ ብቻ አይደለም። ይሄ የሰይጣን ተግባር ለመፈጸም አይኑን የማያሽ፣ አንድ ሁለቴ የማያስብ፣ አለቆቹ ኢትዮጵያ እንድትፈርስ የሚፈልጉት ስልኩት አቤት ስጠሩት ወዴት የሚል ገለበጥኩት፣ ስጠሩት አቤት ስልኩት ወዴት የተገለበጠ ቡድን ራሱ የሚል ፈረስ ነው። አይነ ስውር ፈረስ ነው። Headless ፈረስ ነው። የዚህ መልኩ ትክክለኛው ይሄ ነው። ሰው እንደ ዶሮ አጋድሞ የሚያርድ እንስሳ ለማለት ይከብዳል በጣም። የሰው ልጅ ትልቅ ብቃት የምታዩት አንዱ እሱ ላይ ነው። አንዳንድ ሰው በበጎነት፣ በመልካምነት፣ በትልቅነት፣ በርህራሄ፣ በሰጭነት ከሰው ሁሉ ልቆ መልአክ የሚመስሉ ሰዎች አሉ አደለ? ኢትዮጵያ ውስጥም ከኢትዮጵያ ውጭም የምናውቃቸው ሰው ስለመሆናቸው እስክንጠራጠር ድረስ በጎ የሆኑ ሰዎች አሉ አይደል? እንደ ቤተሰብ ሰው በዚህ ልኩ በራሱ መስዋዕትነት፣ በመስዋዕትነት ለሌላ ሰው መሞትን፣ ለሌላ ሰው መደህየትን፣ ለሌላ ሰው መታመምን፣ ስለ ሌላ ሰው መሟገትን፣ ስለ ሌላ ሰው መጎሳቆልን የሚያሳዩ ወደ መልአክነት ከፍ ያሉ ሰዎች እናያለን። እስከዛ ድረስ በጎ መሆን ይቻላል። ትሁት መሆን ይቻላል። ርኅሩህ መሆን ይቻላል። ከጎዳና ሰው ሰብስበው የሚያኖሩ አሉ። የወደቁትን የሚያነሱ፣ የታሰሩትን የሚጠይቁ፣ የታረዙትን የሚያለብሱ፣ የተራቡትን የሚያጎርሱ ስንት እጆች አሉ። መልአክ መልአክ የሚመስሉ፣ ሰው እንኳን ለማለት የሚከብድ፣ ቤታቸው ክፍት፣ ባንካቸውን፣ ቤታቸውን፣ ንብረታቸውን ሁሉ ለሰው ልጅ የሚያኖሩ አለ አይደለ? ስለ ሰው ነፃነት መስዋዕትነት የሚከፍሉ አለ አይደለ? ስለ ሰው እኩልነት ሞትን የሚቀምሱ አሉ፣ የሚጎነጩ በደስታ አሉ አይደለ? በዓለምም ላይ በሀገራችንም ላይ ሰው ተርቦ እንዳያዩ እነሱ ምድሃዩ አሉ አይደለ? ቅንጦት ለምኔ የሚሉ አሉ። መኪና ለምኔ ብለው በእግራቸው የሚሄዱ አሉ። ቤት ለምኔ ብለው ከፍቶ ለድርጅት የሚሰጡ አሉ። በዚህ ልክ ትልቅ መሆን ይቻላል። በዚህ ልክ ከፍ ማለት ይቻላል። ደግሞም ታች መውረድ ይቻላል። አውሬ መምሰል ይቻላል። ከአውሬ በላይ ደግሞ መውረድ ይቻላል። ፋኖ መሆን ለካ ይቻላል። እንደ ፋኖ ክፉ መሆን ይቻላል። አሳዩ። እንደ ፋኖ ጨካኝ መሆን ይቻላል። እንደ ፋኖ ባለጌ መሆን ይቻላል። እንደ ፋኖ አራጅ መሆን ይቻላል። እንደ ፋኖ ሌባ መሆን ይቻላል። እንደ ፋኖ ጨካኝ መሆን ይቻላል። ይሄ የዝቅታ መጨረሻ ነው። ሰው ከዚህ በታች ሊወርድ አይችልም። ይሄን መድረሱ ራሱ የሚገርም ነው። ሰው በዚህን ያክል ጨካኝ መሆን መቻሉ ራሱ ለማመን የሚከብድ ነው። እኔ የሰው ልጅ ብቃት ነው ያየሁት። የሰው ልጅ ለካ በዚህ ልክም ክፉ ሊሆን ይችላል። የሰው ልጅ በዚህ ልክ ነውረኛ መሆን ይቻለዋል ለካ። እኔ አላቅም ነበር። በጥይት ተኩሶ መግደል፣ በጩቤ ወግቶ መግደል ድሮም የነበረ ነው። በስመ አብ ወወልድ መንፈስ ቅዱስ ብሎ አፍንጫ ይዞ አጋድሞ ማረድ ግን ከዚህ በላይ ዝቅታ አለ ወይ? ከዚህ በላይ ውርደት አለ ወይ? ከዚህ በላይ ክፋት አለ ወይ? ልትነግሩን ትችላላችሁ? እሺ፣ ምን ቢደረግ ነው ይሄንን record ልሰብር የምችለው? ሰው መሆናችንን ሊያስጠላ የሚችል፣ ወንድ መሆንህን ሊያስጠላ የሚችል፣ ኢትዮጵያዊ መሆንን ሊያስጠላ የሚችል ከዚህ በላይ ምን ዝቅታ ልታገኙ ትችላላችሁ? እስቲ ምነግረኝ ምን ዝቅታ አለ? ከዚህ በላይ ምን ወዴት መውረድ እንችላለን ነው? ከዚህ በላይ መውረድ ይቻላል ነው? ይህንን የፋኖ የሚባል አራጅ ቡድን ደግሟለሁ። ፋኖ አራጅ ነው ስንል አያችሁት። ዋናው ዓላማቸው ምን እንደሆነ ልንገራቸው። የመጀመሪያ ባህሪያቸው፣ ስሪታቸው ይሄ ነው። ይህንን የሚደግፍ እንዴት ሆኖ ሰው ሊሆን እንደሚችል አላውቅም። አሁን ፋኖን የሚደግፍ እዚህ ውስጥ ካለ ገደል ግባ ነው የምልህ። ተሳሳትኩ መሰለኝ። ጥልቅ ሲኦል ግባ ነው የምልህ። ለምን አንተ የኔ ወዳጅ ልትሆን አትችልም። የአራጅም የኔም ወዳጅ እንዴት ነው የምትሆነው? ፋኖን ደግፈህ ኢትዮጵያዊ መሆን አትችልም ከዚህ በኋላ። ይሄ ለዚህ ነው እንኳን ደስ ያላችሁ ፋኖ ደጋፊዎች ኢትዮጵያዊ ስላልሆናችሁ ማለት ለኔ ሰው አይደላችሁም። የፋኖ ደጋፊዎች ለኔ በግሌ ይሄ የፋኖ ደጋፊም ሆነ ሰውም ልትሆን አትችልም። At the same time ለእኔ አሁን ማለት ነው። አርደህም ነፃ አውጪም ልትሆን አትችልም። ሜዳ ላይ ገጥመህ መከላከያን አልፈህ መንግስት ለመሆን አቅም ሲያቅትህ ሰላም ድርድር ትመርጣለህ እንጂ ህፃን ወጣት እያረድክ አገሩን ሙሉ ትርምስ ልትፈጥር፣ ህዝብን ከህዝብ ልታጋጭ፣ ብሔርን ከብሔር ልታጋጭ እንዴት ትላላካለህ? በዚህ ልክ እንዴት በዚህ ልክ መውረድ ተቻለ? እንዴት በዚህ ልክ ህልናን ገዝግዞ መጣል ተቻለ? እኔ ለሞቱ አይደለም ማዝነው፣ ላረደ ነው ማዝነው። By the way፣ እኔ አሁን ለሚያለቅስ ቤተሰብ አይደለም የማዝነው፣ ለዛ ላረደው ቤተሰብ ነው ማዝነውና ማለቅሰው። By the way፣ እኔ ለተጎዳው አይደለም ማዝነው፣ ፋኖ ብሎ ለሚደግፍ ቡድን ነው ማዝነው። ለወራዶቹ ለነሱ ነው ማዝነው። የአራጅ ደጋፊ፣ የአራጅ ቀላቢ፣ ለአራጅ ሰልፍ የምትወጣ አንተን የምታሳዝነኝ እኮ፣ አንተን አንጀቴን የምትበላኝ እኮ። ተረኛ ነው። አንተም እኮ ቢላ ብትይዝ እንደዛ እኮ ነው የምታደርገው። By the way፣ አንተም እኮ ቀን ቢገጥምህ ለብቻ ጉልበት ቦታ ብትይዝ እንደዛ እኮ ነው የምታደርገው እኮ። የተለየ እኮ አይደለም። ያው እኮ ነው አንተ የጊዜ የቀን የሁኔታዎች ጉዳይ እኮ ነው። አንተን ሰው አስመስሎ አልብሶ ባንዲራ፣ አሁን በባንዲራ ስር ትደበቃለህ። በእውነት እስቲ እጅ አንሳይን፣ አረንጓዴ፣ ቢጫ፣ ቀይ ለብሰህ እኔ ፋኖ፣ ኧረ ፋኖ ፋኖ የምትል ሰው እስቲ እጅ ነሳ፣ እስቲ እንይ በደንብ። እስቲ እዚህ comment ስላላችሁ ፋኖ ነኝ የምትል እስቲ ጻፍ፣ እስቲ የፋኖ ደጋፊ ነኝ የምትለው ጻፍ፣ እስቲ አብረን ውርደትን እንይ እስቲ። አንተና የትላንትናው ገዳዮች የምትለዩ በምንድን ነው? አንተ ለመግደል በምትችልበት ቦታ የለህም። That the only difference, people። ሰሞኑን አይቀጡ ቅጣት ስትቀጣ፣ ማታስበውን ሽንፈት ስታገኝ፣ ውርደት ስትከናነብ፣ በሜዳ ሜዳ ካለ ተሽለክልከ ማምለጫ ስታጣ፣ ጀግኖቹ እግር በእግር እየተከተሉ ሲገርፉ የምትጠበቀው እኮ እንደ ሰው እጅ ሰጥተህ ወደ ሰላም ድርድር ትመለሳለህ ነው ወይ ትደመሰሳለህ ነው። ጀግና ስላልሆንክ መደምሰስ እድል እኮ የለም። ጀግና ፊት ለፊት ስለማትዋጋ የጀግና ልጅ ነኝ ትላለህ እንጂ ጀግና አይደለም። ፋኖ ጀግና አይደለም። ጀግና አጋድሞ አያርድም። እኔ የማውቀው ሸልለህ ና ወደ ሜዳ፣ ና ወደ ድንጋዩ፣ ና ወደ ጫካ ብለህ ወንድ ከሆንክ፣ ጀግና ከሆንክ፣ አንበሳ ከሆንክ ምንድን ነው የምታደርገው? ትሸልላለህ። የአባቶች ታሪክ እንደዛ አይደለም እንዴ? እስቲ የምትዘፍን ውጣና አሁን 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 ፋኖ የምትለው ማን? አረ ማን አንተ ፋኖ ማነ ፋኖ የምትል ሰውዬ ናና ይሄን ደም ጠጣ። አሁን ቅዳና ጠጣው። ይሄን ደም በውሃ አቅጥነ ጠጣው። ተከፋፈለ ይሄን ደም። የዚህ ንጹህ ወጣት ደም ያርካ። አንተ የደም ጠጪ፣ አንተ የደም ኪዳን ያለብህ ይመስል ናና ይሄን የፈሰሰውን ደም ምድራችንን እንዳያረክስ ጠጣ። አንተ እርኩስ። እኔ ቃላት ነው ያጣሁት በእውነት። እኔ እንደታመምኩ ታመሙ እናንተ ደጋፊዎች። እኔ ምን ምን እንደምል አላውቅም። ቃልም የለኝ፣ የምለው ነገር የለኝ። ማሰብ እየቻልኩ አይደለም። መጽናናት እየቻልኩ አይደለም። የክፋታችሁን ልክ መናገር ለካ እስከዛሬ ተናግሬ ተናግሬ ማላቃችሁ ናችሁ። ለካ አዲስ አዲስ revelation ነው ያሳያችሁ። አዲስ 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 ተመዝግቦ እንዴት ተቻላችሁ ግን? እኔ አንድ ነገር ልንገራችሁ። አሁን ለብዙ ዓመታት፣ I mean፣ ከ high school በፊት ጀምሮ እኔ ዶሮ አላርድም። ይሄ ለራሴ ዶሮ አርጄ አላውቅም። በፊት ላረድኩት ይጸጽተኛል፣ ሳስበው አይረሳኝም ከአእምሮ። እንኳን ሰው ነው የምላችሁ፣ እንስሳ ስታረድ ቆሜ አላይም። ዶሮ ማረድም ማየትም ነው የማልፈልገው። አልችልም። የምታርዱትን ጨካኝ ናችሁ እያልኩ አይደለም። ስጋ በላለሁ እኔ፣ ባልበላ ደስታዬ ነው፣ ግን እበላለሁ። ሰው ለእንስሳ ነፍስ ይራራል። ሰው እንዴት ለራሱ አምሳያ፣ ለወንድሙ፣ ለሀገሩ ልጅ የሰው ሕሊና ይቆሽሻል፣ የታወቀ ነው። በሌብነት፣ በስርቆት፣ በብዙ የፈለገ ቢቆሽሽ በዚህ ልክ እንደ ድፍድፍ ቆሻሻ ይኖራል በሰው ውስጥ። ሰው እንዴት የገዛ መልክ ያለውን አጋድሞ እየለመነው ማረድ ይቻላል። እንዴት ጨካኝ መሆን ይቻላል? በእውነት ከየት ነው የምትማሩት ይህን ጭካኔ? ማንም መንፈስ ነው የምታጨሱት ነገር ነው የምታመልኩት ነገር ነው ወይስ ምንድን ነው? ይህን ምስጢር የምትነግሩን? ሃይማኖታችን አይፈቅድ፣ ኦርቶዶክሱ አይፈቅድ፣ ሙስሊሙ አይፈቅድ፣ ፕሮቴስታንቱ አይፈቅድ፣ ባህላችን አይፈቅድ፣ አስተዳደግ ከየት ነው የምትወርዱት እናንተ? ከየትኛው ፕላኔት ነው የምትገኙት? ይሄን እንደዚህ አይነት ወንጀል በየአይነቱ የምታሳዩን ነውረኛ ወንድሞቼና እህቶቼ ከየትኛው ፕላኔት በምን መልኩ ነው የምትዘንቡብን? ምድራችንን እንዴት ነው የምታረክሱት? አገራችንን ለምንድን ነው የምታረክሱት? ምን መዓት ነው የምታመጡብን? ምትግል ያለ ነው። መንግስትን መዋጋት ያለ ነው። ከሰራዊት ጋር መጋጨት ያለ ነው። ይሄ ምንድን ነው እኔ ሽፍታነትም ያለ ነው፣ ዝርፊያም ያለ ነው፣ መግደል። ይሄ ነገር ግን ምንድን ነው ያልገባኝ? ይሄ ነገር ነው ያልገባኝ። ቤተሰብ የገባው ሰው አለ፣ የተረዳ ሰው አለ። አሁን በእውነት ፋኖ የነጻነት ታጋይ ነው። አሁንም ለእናንተ አንኩሩ ፋኖ ለአንተ የነጻነት ታጋይ ነው ወይ? ልጅ ቢሆን እንደዛ የተጋደመው what you feel? እግዚአብሔር ይቆጥራል ይሄን። By the way ፋኖን የደገፍክ ከዚህ ደም ነፃ አይደለህም ንስሐ እስካልገባ ድረስ። ድብኝት አንተ ከዚህ ነፃ ነው ወይ? አሁን ልጅ እንደዛ ቢሆን ምንድን ነው የሚሰማው? ድብኝቱ የጋሽ ገለውም የጋሽ በለውም ልጆች በልጆቻችሁ ይሄ ነገር ቢፈጸም how you feel? የራሴ ዓለም ልጅ ፋሲሎ ተባልክ፣ ጂኒ ተባልክ፣ ያንተ ልጅ ያንተ ቤተሰብ ላይ ቢደረግ ምን ታስባለህ? ወንድም አገኝ ምን ታስባለህ? ወንድም ላይ ቤተሰብ ላይ ይሄ ነገር ቢፈጸም ፒተሮ ምን ታስባለህ? ፋኖ የነጻነት ታጋይ የምትል ወጠጤ ጠርቼ ልጨርስ እንዴ? ሼባው የለም አይደል? ያየው አይደለም። አረ ፋኖ የምትሉ ሰዎች ምን ታስባላችሁ? እንኳን ደስ ያላችሁ። የስራችሁ ውጤት ሌሎች እነ ዘመድኩን ነቀልን ማልጠራቸው ላዘን ሌሎቹ ተግቶ ሰርቷል። አዳዲሶች የስራችሁ የልፋታችሁ ውጤት ፍሬ ስላፈራ እንኳን ደስ ያለ። ሻምፓኝ የተጋጫችሁ ነው። የደም ሻምፓኝ cheers የተባባላችሁ ነው። ላኩላቸው። እንኳን ደስ ያለ በሉ። ውጤቱን አይታችኋል። ልፋታችሁ ተግታችሁ ቀንና ማታ የውሸት ፕሮፓጋንዳ ስራችሁ ይሄ ነው። የምትዘሩት ሲበቅል ይሄ ነው። የፋኖ ደጋፊ ፕሮፓጋንዳ ዘር ውጤቱ ይሄ ነው። ደም ሆኖ ነው የሚነሳው። ይሄን ነው የምትጠሙትን። By the way ደም ጠምቷችሁ ነበር። እርኩት። አሁን ለተወሰነ ጊዜ ያረካችኋል። ጠጡ፣ ይመቻችሁ። የእናት እንባም ደግሞ ጨምሩበት፣ ያቀጥንላችኋል። ደሙን ደም ወፍራም ነው አደለ? ከውሃ ደም ይወፍራል ከውሃ ነው አደለ? በእንባ አቅጥኑታ። የብዙ ኢትዮጵያ እናቶች እንባ ይጨመርባታል። አቅጥኑት። ሰውነታችሁ ውስጥ ይግባ፣ ደም ልባችሁ ውስጥ ደማችሁ ውስጥ ይግባ፣ ይዘዋወር፣ ይመቻችሁ። የቫምፓየር መንፈሳችሁን አርኩት። በዚህ ደም ጠጪ መንፈሳችሁን አርኩት በደንብ አድርጋችሁ። ለፍታችሁ የለ፣ ጥራችሁ የለ፣ ግራችሁ የለ፣ ቀንና ማታ የሰራችሁት ስራ ውጤትም አይደለ። ሰው የልፋቱን ውጤት ቁጭ ብሎ እሰይ ብሎ ይበላል። ብሉ፣ እግራችሁን ሰቅላችሁ አሁን ጠጡ፣ እግራችሁን ሰቅላችሁ ስጋውን ቆርሳችሁ ብሉ፣ ደሙን ቀድታችሁ ጠጡ። ይሄንን እናንተ ነውረኞች፣ ክብረ ቢሶች፣ የሰው ልጅ ጠላቶች ጠጡ ይሄን ደም። የምትመኙት ነገር ግን አይመጣም። ህዝብ ከህዝብ ጋር አይጋጭም። ኢትዮጵያም አትፈርስም። ይሄ ደም ጠጭ ቫምፓየር ገዳይ አራጅ ፋኖ የሚባለው ቡድን 4 ኪሎ አይመጣም። 4 ነጥብ። ምኞታችሁ አይሳካም። ልታደርጉ የምትችሉት በየወቅቱ የክፋትን ጥልቀት እየጨመራችሁ፣ የገዳይነታችሁን ልኬት እያሰፋችሁ፣ አይተን በማናቀው ሰምተን በማናቀው ተጽፎም ተተርኮም በማይታወቅ መልኩ ክፋታችሁን እየገለጣችሁ ልትሄዱ ትችላላችሁ። ታስደነግጡን ይሆናል፣ ታሳቅቁን ይሆናል፣ ደም ታፈሱ ይሆናል። አንድ እንች ግን ካላችሁበት ተሻግራችሁ ወደ አንድ ከፍታ አትሄዱ። ቀን በጨመረ ቁጥር ማንነታችሁ የተገለጠ ነው። ስታድጉ ጊዜ ስኖር ምቾት ሲጨመር ማንነታችሁ እየወጣ፣ ጭራቅነታችሁ እየወጣ፣ አውሬነታችሁ እየከፋ፣ ክፋታችሁ እየጨመረ፣ ለሰው ሁሉ እየተገለጠ፣ ለዓለም ሁሉ እየተገለጠ የሚሄድ ነው። እናንተም ቤተሰቦቻችሁም እየተዋረዳችሁ ነው የምትሉት። እናንተም ቤታችሁም የተዋረዳችሁ ነው የምትሉት። ደጋፊዎቻችሁም የተዋረዳችሁ ነው። ቅስማችሁ እየተሰበረ ነው። By the way ትከፍሉታላችሁ። በሰው ሕግ ባትከፍሉ በህልና በአምላክ ሕግ ትከፍላላችሁ። በታሪክ ሕግ ትከፍላላችሁ። ለዚህ የቆምክ፣ ገንዘብ ያወጣ፣ ፕሮፓጋንዳ የሰራ፣ material የሰጠህ፣ አብረህ የተሰለፍክ አንተ የዚህ ደም ተጠያቂ ነህ። የሚያነጻህ እምነት ጋር ሄደህ ንጻህ እንደ እምነት፣ ካልሆነ የዚህ ደም እጅህ ተጨማልቋል። ከዚህ ንጹህ ደም አትተርፍም። አንተ በእጅ ባታርድ በሀሳብ፣ በልብ፣ በድጋፍ፣ በሰልፍ አርድሃል። ወንድም አንተ አቃጥለሃል፣ አብረህ ለዚህ ሽፋን ሰጥተሃል፣ ለዚህ ማስተባበያ ሰጥተሃል፣ ለዚህ ድጋፍ ትሰጣለህ። ኢትዮጵያ የሚል ስም ካፊ ይተፋ። ኢትዮጵያ የኛ ነች። ኢትዮጵያ የኛ ነች። ያንተ የገዳይ የአራጅ አይደለም። አንተ ገዳይ፣ አንተ አራጅ ነህ። ከዛ በላይ ሌላ ምንም ስም ልንሰጥ አንችልም። ቤተሰብ ላይ ከዚህ በላይ ማውራት ብችል ደስ ባለኝ። መልካም ቀን ይሁንላችሁ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ የአከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ።
ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በፍቅር ለተገነባው ጎጆአችን ጉልበትና ጥንካሬን አላብሰን ወደፊት ለምናደርገው የስኬት ጉዞ የምናሳልጥበት አንዱ መንገድ እየተሸለምን የምንደግፍበት፣ እኛው አዘጋጅተን እኛው ገዝተን እኛው ተሸልመን እኛው የምንተምበት ልዩ የዕጣ ፕሮግራም ነው። እና ሚዲያችን iPhone 13ቱን update በማድረግ iPhone 14 የሚዲያችን ልዩ ማስታወሻ ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሸልሙ ተዘጋጅቷል። ዕጣውን በፍቅር በመግዛት የመሃል ፋሚሊ የቤተሰብ ለቤተሰብ ማስታወሻን ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ታላቅ ስጦታ እንግዲያውስ ይፍጠኑ፣ እንዳያመልጦ። ለአጭር ጊዜ ብቻ የሚቆይ ሚዲያውን እንደተለመደው በመደገፍና በማገዝ ታሪካዊ አሻራውን ያሳርፉ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለው ሚዲያችን ምልክቶን ያኖሩ፣ እንዲሁም ዕድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። በ Cash App ና በ Zelle ሲደመር 1 615 602 6096፣ በኢትዮጵያ ንግድ ባንክ 1372 156 221 በመላክ መግዛት ትችላላችሁ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኖር።